2 ከቁጥር 41 ጀምሮ። የእግዚአብሔር ስም የተመሰገነ ይሁን። የእግዚአብሔርን ቃል አነብላችኋለሁ። ኢየሱስም በመዝገብ አንጻር ተቀምጦ ሕዝቡ በመዝገብ ውስጥ ገንዘብ እንዴት እንዲጥሉ ያይ ነበር። ብዙ ባለጠጎችም ብዙ ይጥሉ ነበር። አንዲትም ድሃ መበለት መጥታ 1 ሳንቲም የሚያህሉ ሁለት ናስ ጣለች። ደቀ መዛሙርቱን ጠርቶ እውነት እላችኋለሁ በመዝገብ ውስጥ ከሚጥሉት ሁሉ ይልቅ ይህቺ ድሃ መበለት አብልጣ ጣለች። ሁሉ ከትርፋቸው ጥለዋልና ይህቺ ግን ከጉድለቷ የነበራትን ሁሉ ትዳሯን ሁሉ ጣለች አላቸው ይላል። ኢየሱስ ክርስቶስ የእግዚአብሔር ልጅ የተባረከ ይሁን። Thank you። አሁን ባነበብኩላችሁ ክፍል ላይ እግዚአብሔር ለዛሬ እንድንማር የፈለገው ዋናው ነጥብ መጣል በሚል ነው። ጣለች፣ መጣል፣ በእግዚአብሔር ፊት መጣል ያለብንን ነገር መጣል። እቺ ሴት በእግዚአብሔር ፊት መጣል የነበረባት በዛ ጊዜና በዛ ሰዓት ገንዘቧን ነው። ዛሬ እኔና እናንተ መጣል ያለብን ስኬታማ ህይወት፣ ያማረ ህይወት፣ የተባረከ ህይወት፣ ምስክርነት ያለው ህይወት ለመኖር እግዚአብሔር እንድንጥል ከሚፈልገው ነገር ውስጥ አንዱን መንፈስ ቅዱስ ያስተምረናል። ከዛ በሱ ርዕስ ላይ ትልቅ ጸሎት እንጸልያለን። አያችሁ፣ ቃሉን ላከ ነው የሚለው። ቃሉን ላከ ካለ በኋላ ፈወሳቸው ነው። ከፈውስ በፊት አያችሁ፣ ከጥፋታቸውም አዳናቸው ነው የሚለው። ከጥፋት ከመዳን በፊት፣ ከፈውስ በፊት እግዚአብሔር አስቀድሞ ምንን ይልካል ብትሉ ቃል። ከዚህ ቃል በኋላ ፈውስ አለ። ከዚህ ቃል በኋላ ከጥፋት መዳን አለ። ኢየሱስ ጌታ ነው። እንደምናውቀው ኢየሱስ በመዝገብ አንጻር ተቀምጦ ህዝቡ በመዝገብ ውስጥ ገንዘብ እንዴት እንዲጥሉ ያይ ነበር። ምን ማለት መሰላችሁ? በቤተ ክርስቲያን ውስጥ ሰዎች ገንዘባቸውን ለእግዚአብሔር ስራ ሲሰጡ ጌታ ኢየሱስ ክርስቶስ ቆሞ ገንዘብ እንዴት እንደሚሰጡ ያይ ነበር ይላል። ነካ ጌታ እኛን ብቻ አይደለም የሚያየው። ነካ ጌታ ቤተሰቦቻችንን ብቻ አይደለም የሚያየው። ነካ ጌታ ጠብቅልን ያልነውን ብቻ አይደለም የሚያየው። እግዚአብሔር ገንዘባችንን ስንሰጥ ሁሉ ያያል። ለእግዚአብሔር ስራ፣ ለመንግስቱ መስፋት፣ ለሱ ክብር የትኛውም የሰጣችሁትን ገንዘብ እግዚአብሔር ያያል። እግዚአብሔር የማያየው፣ እግዚአብሔር የማያውቀው፣ እግዚአብሔር ሳያየው የተሰጠ $1፣ 1 ድራም፣ 1 ናቅፋ፣ 1 ብር የለም፣ 1 ሪያል፣ 1 ራንድ። አብዛኞቻችሁ ያላችሁበትን ሀገር ገንዘብ የጠራው ጌታ ኢየሱስ በመዝገብ church ውስጥ ጌታ ይኸውላችሁ ስንጸልይ ያያል፣ ስናመልክ ያያል፣ ስንዘምር ያያል፣ ስንሰበክ ያያል። እንደገና ለወንጌል ስራ ስንሰጥ ያያል። አሜን። ይሄ አሁን point ኤ ስለመጣል ነው። ይሄኛው እንደ መግቢያ ጥቅሱ ላይ ስላለ ነው የምነግራችሁ። ያይ ነበር ይላል። ብዙ ባለጠጎች ምን ያደርጉ ነበር ይላል መሰላችሁ? ብዙ ይጥሉ ነበር። ብዙ ይጥሉ ነበር። በጣም የሚገርማችሁ አንዲትም ደሃ መበለት መጥታ 1 ሳንቲም የሚያህሉ ሁለት ናስ ጣለች ይላል። ሁለት ናስ ምን አደረገች? ጣለች። ደቀ መዛሙርቱንም ጠርቶ ይላል የዚች ሴት አጣጣል ኢየሱስን ነካው። ብዙ ሰዎች ናቸው። ምናልባት ቤተ መቅደስ ውስጥ ነው፣ ምናልባት ምኩራብ ውስጥ ነው፣ ምናልባት የሆነ ቦታ ላይ ነው። ሁሉም ሰው ይጥላል። የአንዲት ሴት አጣጣሏ ግን ኢየሱስ concern እንዲያደርግ ልቡን እንዲጥልበት serious አደረገው ኢየሱስ። የዚች ሴት አጣጣሏ እንዴት ነው ኢየሱስን ሊነካው የቻለው? ደቀ መዛሙርቱንም ጠርቶ እውነት እላችኋለሁ አለ፣ በመዝገብ ውስጥ ከሚጥሉት ሁሉ ይልቅ ይህቺ ድሃ መበለት አብልጣ ጣለች። አያችሁ፣ ጌታ ኢየሱስ አብልጣ ካለ አወዳድሯል ማለት ነው። በደንብ ስሙ፣ እኔ አይደለሁም ምለው፣ አወዳድሯል። ውድድር ነበረው። ወይም ደግሞ የትኛው የሚበልጥ እንደጣለ የትኛው የሚያንስ እንደጣለ ኢየሱስ መዝኖ ነበር። ሲመዘኑ ነበር። ሚዛን ላይ ተቀምጠው ነበር። ሚዛኑን የሚደፋው በጣም ብዙ ገንዘብ የጣለ አይደለም። ሚዛኑን ደግሞ የሚያወርደው በጣም ትንሽ ገንዘብ የሰጠ አይደለም። ሚዛኑ ላይ የበለጠ number one ያስባለው በገንዘቡ ቁጥር ብዛት አይደለም። Number one ያስባለው በምንድን ነው ካላችሁ እዚሁ ላይ ተጽፏል። በመዝገብ ውስጥ ከሚጥሉት ሁሉ አብልጣ ጣለች። ለምን? ሁሉ ከትርፋቸው አያችሁ፣ 100 ብር የያዘ ሰው፣ $100 የያዘ ሰው አያችሁ፣ $10 ሰጥቶ 90ውን ኪሱ ቢያስቀርና ወይም $20 ሰጥቶ 80ው ኪሱ ቢያስቀር ጌታ ኢየሱስ የሰጠው ስንት እንደሆነ ያውቃል፣ ያስቀረው ስንት እንደሆነ ያውቃል። ይህች ሴት ግን ያላት አንድ ሳንቲም፣ እንደውም በቴዎሎጂ ይሄ ገንዘብ አይደለም ነው የሚሉት፣ ይሄ እዚህ ላይ ያለ ቁልፍ ነው የሚሉት። Anyway ያላት የመጨረሻው ባዶዋን ምንም ከጀርባዋ ሳታስቀር አንድ ነገር ሳይቀር ከትርፏ ሳይሆን ያላትን ሁሉ ጣለች። ያስበለጣት ይሄ ነው። አንደኛ ያስባላት ይሄ ነው። በደንብ ስሙኝ ቅዱሳኖች፣ ሁሉ ከትርፋቸው ጥለዋል። ይህቺ ግን ከጉድለቷ አንድ፣ የነበራትን ሁሉ ሁለት፣ ትዳሯን ሁሉ ሶስት ጣለች። ኢየሱስ ክርስቶስ ጌታ ነው። ይሄ ጌታን ነካው። ምንድን ነው የምትለን ትሉ ይሆናል። ስለ ገንዘብ አይደለም ማወራችሁ። እናንተ በገንዘባችሁ ለእግዚአብሔር ታማኝ እንደሆናችሁ እርግጠኛ እንደሆንኩ አምናለሁ። ኢየሱስ ክርስቶስ ጌታ ነው። ዛሬ ግን ልነግራችሁ የምፈልገው ትልቁና ዋናው ነጥብ ስለመጣል ነው። ጌታ በመዝገብ አንጻር ቆሞ ማነው ትዳሩን ለጌታ የጣለ? ማነው ንብረቱን ለጌታ የጣለ? ማነው ሕይወቱን ለጌታ የጣለ? ማነው ልጆቹን ለጌታ የጣለ? ማነው ስራውን ለጌታ የጣለ? ማነው ቢዝነሱን ለጌታ የጣለ? እግዚአብሔር ፊት ላይ ያልጣልከው ነገር ሁሉ ውጤት የለውም፣ ውጤት የለውም። ልንገራችሁ፣ እቺን ሴት number one ያደረጋት ያላትን ነገር ሁሉ በጌታ ፊት መጣሏ ነው። ሃሌሉያ። መጽሐፍ እንደዚህ ይላል፣ እርሱ ስለእናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉ ይላል። የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉ። በጣም ጥሩ። አሁን ሰዎች የነበራቸውን ግማሹን ይጥላሉ፣ ግማሹን ይይዛሉ። 75% ይጥላሉ፣ 25% ይይዛሉ። 25% ይጥላሉ፣ 75% ይይዛሉ። ይቺ ሴት ግን ሁሉ ነገሯን፣ ትዳሯን ይላል፣ ያላትን ነገር ሁሉ፣ የጎደለባትን ነገር ሁሉ፣ ራሷን አንድ ነገር ሳይቀራት በጌታ ፊት ጣለች። ለምን? እርሱ ስለእናንተ ያስባል። የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉ ይላል መጽሐፍ።
የጌታ ስም የተባረከ ይሁን። ስለዚህ ቅዱሳን ብዙ ጊዜ ጸሎታችን የማይሰምረው ውጤታማ የማይሆነው እንንበረከካለን፣ በጌታ ፊት እንጥላለን፣ እንጸልያለን። እግዚአብሔር ሆይ ልጆቼን፣ እግዚአብሔር ሆይ ትዳሬን፣ እግዚአብሔር ሆይ ወንድሞቼን፣ እግዚአብሔር ሆይ እህቶቼን፣ እግዚአብሔር ሆይ ኑሮዬን፣ እግዚአብሔር ሆይ እናቶቼን፣ ቤተሰቦቼን፣ አገር ቤት ያሉትን ብለን በእግዚአብሔር ፊት እንጥልና ስንነሳ ግን ይዘነው እንነሳለን። ይዘነው ብዙዎቻችን እንደዚህ ነው። ሃሌሉያ። ብዙዎቻችን የጣልነውን ጸሎት ስንነሳ ይዘነው እንነሳለን። እንጥለዋለን፣ ይዘነው እንነሳለን። አያችሁ፣ እነኛ ሰዎች ከትርፋቸው ማለት የጣሉት አለ፣ የያዙት አለ። ኢየሱስን አላስደነቀውም የነሱ። ይቺ ሴት ግን ይዛ የተነሳችው ነገር የላትም። ሁሉንም ጣለች። ጌታ ደግሞ አጨበጨበላት። Number one አብልጣ ጣለች አለ። አንድ ቀን እግዚአብሔር አንዲት እህት ጸልይልኝ ትለኝና እግዚአብሔር ይናገረኛል። ስጸልይላት በተለይ በጣም እንድጸልይላት የነገረችኝ ስለ ልጇ ነበር። ጌታ ለኔ ስጭኝ በላት፣ በኔ እግር ስር ጣይው በላት አለኝ። በጣም የሚገርማችሁ ነገር እንዴ ጌታ ሆይ እስከ ዛሬ እንዴት በአንተ እግር ስር አትጥልም ብዬ በውስጤ ስጠይቀው እግዚአብሔር ምን እንዳለኝ ታውቃላችሁ? አዎ ጌታ ሆይ ልጄን አደራ ብላ በእኔ እግር ስር ስትጸልይ ትጥልና ስትነሳ ደግሞ ይዛው ትነሳለች። ስራ ስትሄድ የልጄን ነገር፣ church ስትሄድ የልጄን ነገር፣ ገበያ ስትሄድ የልጄን ነገር አልጣለችም። በእኔ ላይ ጣልኩኝ ትላለች፣ ግን አልጣለችም። ጣልኩኝ ብላ ትጸልይና ስትነሳ ግን ይዛው ነው ብትሄደው። የሚገርማችሁ ነገር በጣም ተገርሜ መከርኳት። ከዛ በኋላ መንፈስ ቅዱስ ሆይ አመሰግናለሁ ብዬ ራሴንም መከርኩት። ስንቶቻችንን ስንጸልይ በጌታ ፊት ጥለን ጥቅሱን ጠቅሰን በእርሱ ላይ ጣሉ ተብሏል፣ በአንተ ላይ ጣልኩኝ ብለን ስንነሳ ደግሞ እንደ ጸለየ ሰው እንደ ጣለ ሰው አይደለም የምንነሳው። እርግጠኛ ልንገራችሁ፣ የትኛውም አገር ላይ ያላችሁ ሰዎች ይሄ የቆሻሻ መጣያ ሞል ውስጥ ብትሉ የትኛውም ቦታ ላይ የጣላችሁትን tissue መቼም አታስታውሱትም። ጥላችሁታላ። የጣላችሁትን tissue መቼም አታስታውሱ። የጣላችሁትን በቤታችሁ ቆሻሻ በየቀኑ መጣያል። አሁን እዚህ ሀገር ላይ ልክ ከቤት ስትወጣ ነው የምትጥለው። ፎቁ ላይ ራሱ መጣያ ያለው ከጣልከው በኋላ አታውቀው፣ አታስታውሰው። ቁጭ ብለህ ቅድም የጣልኩት ቆሻሻ አትልም። ለምን ብትል ጥለኸው ጥለዋል። በሚገባችሁ ልመጣ ነው። ቆሻሻ የሚለውን ቋንቋ የምጠቀመው እንደው የሚጠቀም ግን እምነት ምስክር እንትን እንዲህ ምሳሌ እንዲሁ ምንድን ነው የምናደርገው? የጣልነውን አናስታውሰውም። ቅዱሳኖች ብዙ የምንጥላቸው ቆሻሻዎች ከውስጣችን አሉ። ከጣልናቸው በኋላ አናስታውሳቸውም። እስከ መጨረሻው ትዝ አይሉንም። ለምን? ጥለነዋል። እቺ ሴት ትዳሯን፣ ያላትን ጉድለቷን ሁሉንም ጣለች። ምን በቃ ጣለችው። ሌሎቹ ግን የጣሉት አለ፣ ያስቀሩት አለ፣ የያዙት አለ። ጌታ ማንን ያደነቀው ብትሉ ይህችን ሴት ነች። ቅዱሳን 14ኛ ቀናችንን ጨርሰን ዛሬ 15ኛ ቀናችን ነው ስንጾም። እየጾማችሁ እየጸለያችሁ ለእግዚአብሔር እየሰጣችሁ በሱ እግር ስር ጥላችሁ ይዛችሁ የምትነሱ ሰዎች ባንጾም ባንጸልይ ነው የሚሻለው። ድካም ነው የሚሆንብን። ጸሎታችሁን መርምሩት፣ ጾማችሁን መርምሩት። በአንድ በጣም በሚከብዳችሁ ነገር ላይ ለእግዚአብሔር ከሰጣችሁት በኋላ፣ በእግዚአብሔር ላይ ከጣላችሁት በኋላ፣ ስትነሱ ከጸሎታችሁ ይዛችሁት ከተነሳችሁት እግዚአብሔር 100% አልሰጣችሁትም፣ አልሰጣችሁትም፣ አልጣላችሁም። ጌታ ምንድን ነው ያለው? እርሱ ስለእናንተ ያስባል። ስንቶቻችሁ እናንተ ለራሳችሁ የምታስቡትን እግዚአብሔር እንደሚያስብ እንደምታውቁ አላውቅም። እግዚአብሔር ግን እናንተ ለራሳችሁ ከምታስቡት በላይ ለእናንተ ያስባል። ለራስሽ ከምታስቢው በላይ እግዚአብሔር ለአንቺ ያስባል። ለቤትሽ ከምታስቢው በላይ እግዚአብሔር ለቤትሽ ያስባል። ለኑሮሽ ከምታስቢው በላይ እግዚአብሔር ለኑሮሽ ያስባል። ስለዚህ እግዚአብሔር ዛሬ እንደዚህ በላቸው ነው ያለኝ፣ በእኔ ላይ ጣሉት፣ እናንተ መሸከም አትችሉ፣ ከእናንተ አቅም በላይ ነው። አላልቅ እንዳልሰራ አልጥል አላችሁኝ በላቸው ነው ያለኝ። እንቅጩን ነው የምነግራችሁ እኔ። ጣሉልኝ ነው የሚለው እግዚአብሔር። መጽሐፍ ቅዱስ ላይ ብዙ ዓመት ሳትጥል ግን ስትጸልይ ስትሰቃይ የነበረች አንዲትን ሴት ላሳያችሁ። አንደኛ ሳሙኤል ምዕራፍ 1 ላይ ያለች ሴት ሐና የምትባል ሴት በየዓመቱ እየሄደች ትጸልያለች። እግዚአብሔር ሆይ ልጅ ስጠኝ፣ እግዚአብሔር ሆይ ልጅ ስጠኝ ትልና ትጸልይና ከጸሎቷ ስትነሳ ግን ሸክሙ አላት። ከጸሎቷ ስትነሳ አሁንም ጥያቄ ውስጡ አለ። እቺ ምራቷን ስታያት፣ ስታናድዳት፣ ስታበሳጫት፣ ስታስቆጣት ሁሉ ውስጡ አለ። አልጣለችውም በጌታ ላይ። አንድ ቀን ግን እንዲህ አለች፣ እግዚአብሔር ሆይ አለች፣ ለባሪያህ ወንድ ልጅ ብትሰጥ፣ ይህንን ጸሎት ብትሰማ፣ ይህንን ልጅ በዘመን ሁሉ በአንተ ላይ እጥለዋለሁ፣ ላንተ እሰጠዋለሁ ብላ ልክ ላንተ እጥለዋለሁ ሰጠዋለሁ ያለች ቀን ታውቃላችሁ። ከዛን ቀን ጀምሮ ዓይኗ አላለቀሰም ይላል። ሐዘንም በፊቷ ላይ አልታየም። ለምን ጥላለች? ሌላ የላትም። አሁን ወደ ቤቷ ስትሄድ issue የላትም። ልጅ የለኝም፣ ልጅ የለኝም የሚል issue የላት። ጥላለች፣ ጥለዋለች በማለት በአምላኳ ላይ ጣለች። አምላኳ ደግሞ የሰጡትን አደራ በጥንቃቄ መያዝና መሸከም የሚችል ጌታ በዓመቱ ሳሙኤል የሚባል ወንድ ልጅ ለእሷ ብቻ አይደለም፣ ለእስራኤል ነቢይ የሚሆን፣ መንግስት የሚሆን፣ አገር የሚመራ፣ ቃሉ በምድር ላይ ጠብ የማይል ሰጣት። እንዴት ሰጣት ብትሉ ጣለች። ላጃካፖራ ሳቬላ ፖሳማቲያ ለምን እንደሆነ አላውቅም። የጌታ የእግዚአብሔር መንፈስ ዛሬ በዚህ ውስጥ ላላችሁ ሁሉ እንድናገር የሚለው በእኔ ላይ ጣሉ በላቸው ይለኛል። ለምን አልተሳካም የምትሉ፣ ለምን አልሆነም የምትሉ፣ ለምን አላለቀም የምትሉ፣ ጸልያችሁ ሰጥታችሁ ጥላችሁ ይዛችሁ የምትነሱ እንደነኛ ሰዎች ጥለዋል፣ ግን ሌላ ነበራቸው የያዙት። ቺ ሴት ግን ጥላለች፣ ሌላ የላትም። በአምላኳ ላይ ጣለች፣ በእግዚአብሔር ላይ ጣለች፣ በሚያየው ፊት ጣለች። ያያላ በሚያየው ፊት ጣለች። የዚች ሴት ታሪክ ነው መጽሐፍ ቅዱስ ላይ የተጻፈው። የሌሎቹ ሰዎች ታሪክ አልተጻፈም። ታሪክ የሚጻፍላቸው ሰዎች ትውልድ የማይረሷቸው፣ መጽሐፍ ቅዱስ ላይ ታላቅ እንዲባሉ የተደረጉ ሰዎች በእግዚአብሔር ፊት አምነው ሁሉን ነገር የጣሉ ሰዎች ናቸው። አሁን ወደ ጸሎት እንድንሄድ እስካሁን ስነግራችሁ የነበረውን ቃል ሌላ ጊዜ ይህንን በሰፊው አስተምራለሁ። ለጸሎት እንዲመቸን ግን አንደኛ ጴጥሮስ ምዕራፍ 5 ቁጥር 6 ላይ ያለውን ጥቅስ እጠቅስና ከዛም በኋላ ወደ ጸሎት እንሄዳለን። ኢየሱስ ክርስቶስ ጌታ ነው። አንደኛ ጴጥሮስ ምዕራፍ 5 ቁጥር 6 ላይ እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ፣ ሃሌሉያ፣ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ ካለ በኋላ እርሱ ስለእናንተ ያስባልና። ባካችሁ እርሱ ስለኔ ያስባል የሚል አለ እዚህ ቤት ውስጥ? የሚያስብልኝ አለ ብሎ የሚያምን አለ? ይሄ እኮ ነው የኛ ጥያቄ። እርሱ ስለእናንተ ያስባልና የሚያስብላችሁ እኮ አንዳንድ ጊዜ ሰዎች እንዲህ ይላሉ፣ ምንም ችግር ካለ ንገረኝ ይላሉ። I'm with you ይሏቸዋል። ከዛ ሳትነግሯቸው የሆነ ነገር ሆኖ የሆነ ተፈጥሮ ሲሰሙ ንገረኝ ብያህ ነበር ይላል። ለእኔ እኮ ቀላል ነገር ነበር ይላሉ። Which means ባለመናገራችን ነው እኛን ሁሉ ዋጋ የከፈልነው። ስለኛ የሚያስብ ሰማይና ምድርን የፈጠረ እግዚአብሔር ዛሬ እንደዚህ ይላችኋል፣ እኔ ስለእናንተ አስባለሁ፣ ስለ ቤትህ አስባለሁ፣ ስለ ኑሮህ አስባለሁ፣ ስለ ልጅህ አስባለሁ። አሁን ትምህርት ቤት ተከፍቷል። ልጆቻችሁን ትምህርት ቤት ስትልኩ I know አብራችሁ እንደምትሄዱ፣ ልጆቻችሁ የተቀመጡበት ትምህርት ቤት ውስጥ አብራችሁ እንደምትቀመጡ፣ ሲመጡ አብራችሁ እንደምትመጡ፣ አብራችሁ የእናንተ እንትናችሁ አብሮ ይሄዳል። ልክ ነው። እንደ ቤተሰብ ስህተት የለውም። እንደ እግዚአብሔር ቃል ግን ስንሄድ እግዚአብሔር ምንድን ነው የሚለው? እርሱ ስለ እናንተ ያስባልና። የሚያስብ አለ ለልጆችሽ፣ የሚያስብ አለ ለልጆችህ፣ የሚያስብ አለ ለባል፣ የሚያስብ አለ ለሚስትሽ፣ የሚያስብ አለ ለወንድምሽ፣ የሚያስብ አለ ለእህትሽ፣ የሚያስብ አለ ለትውልድሽ እና በእርሱ ላይ ጣሉት። አንደኛ የዛሬ ትምህርት ይሄ ምንድነው? የዛሬው ትምህርት ካላችሁ ሙሉ ለሙሉ thank you፣ ሙሉ ለሙሉ በእግዚአብሔር ላይ መጣል። ጌታ ይረዳና ዛሬ ይዘን የምንነሳው ነገር እንዳይኖር አንደኛው ምክንያታችን ይሄ ነው፣ ጸሎታችን እንዳይመለስ የሚያደርገው። ሁለተኛውን ደግሞ ማታ ነግራችኋል። ስለዚህ እርሱ ስለእናንተ ያስባልና የሚያስጨንቃችሁን ሁሉ። እኔ የሚያስጨንቀኝ ነገር አለ፣ የሚያሳስበኝ ነገር አለ። ሰው እኮ ነኝ። ለእኔ የሚያሳስበኝ ነገር ብዙ አለ። ምንድነው መፍትሄው ብዬ ራሴን በእግዚአብሔር ቃል ስጠይቅ በእኔ ላይ ጣል ነው ያለኝ ጌታ። ጥዬለት አሁን ስጸልይ ሻባራራላ ብዬ ሃሌሉያ ብዬ ኢየሱስ ብዬ ጮኬ በእርሱ ላይ ጥዬ ይዤው ከተነሳው ጌታ እንዴት ይስራ? የብዙዎቻችን ችግር እንጥልና እንካ ያው ጌታ ሆይ በል ስራበት እንልና ስንነሳ ተሸክመን ተሸክመን ምኑን ይስራው? የጣልከውን እኮ አታስቡ። የጣልከውን እኮ ተመልሰ አያስጨንቅ። ጸልይ ያለው ግን ውስጥ አሁንም እንደከበደ ነው እንላለን። ጥለህ ተሸክመህ ይዘህ ወጥተህ እኮ የጣልከውን ነገር ቅድም ነገርኳችሁ። Waste የሆኑ ነገሮቻችንን ስንጥላቸው አናስመልሰን አናስባቸው። መልሶ መጸለይ አይገባም አይደለም እያልኩ ያለሁት፣ መልሰን አንጸልይበት አይደለም ምለው፣ አንጨነቅበት፣ አንሸከማቸው። ለሚሰራው ጌታ እንስጠው። አንድ አባባል አለ። እኛ ስንሰራ እግዚአብሔር ይቀመጣል፣ እግዚአብሔር ያርፋል። ምንም በቃ እኛ በቃ እኔ አንተ ስትሮጥ፣ አንተ ስትጨነቅ፣ አንተ ከዛ ከዚህ ስትል እግዚአብሔር አርፎ ያርፋል። እግዚአብሔር ለኛ ሲሰራ ደግሞ እኛ እናርፋለን። ምረጡ፣ ምርጫ የኛ ነው።
እኛ የራሳችንን ስራ ስንሰራ፣ ስንጨነቅ፣ ስንሰጋ፣ ስንጠበብ፣ ስንታመም፣ አረ እንዴት ነው ማድረገው ብለን ከዛ መግቢያ መውጫ ጠፍቶን እኛ ስንል እግዚአብሔር አልተሰጠውማ። ያልሰጠውን አይሰራም እግዚአብሔር፣ ጸጥ ብሎ ያርፋል። ለእግዚአብሔር ግን ሁሉን ነገር እሱ ሲሰራልህ አንተ ታርፋለህ። ማረፍ አትፈልግም? ስጠው። ማረፍ አትፈልግም? ጣይለት፣ ጣለው። በቃ ዛሬ ይኸውላችሁ ጌታ በትክክል ነው የተናገረው። ያልጣላችሁ አትጸልዩም አይደለም። ስትጸልዩ ትጥላላችሁ፣ ስትነሱ ደክሞን ዕቃ ተሸክመን፣ ድሮ ሀገር ቤት ትዝ ይላችኋል። እንደዚህ ዕቃ ተሸክመን ሲደክመን እናሳርፈዋለን። ደስ ይለናል። አዎ በዛ ባረፍነው ሰዓት ተመልሰን ደግሞ እንሸከመዋለን። የእንደዚህ አይነት ጸሎት እግዚአብሔር አይፈልግም። ኢየሱስ ጌታ ነው። ስለዚህ ዛሬ ቅዱሳን በእግዚአብሔር ፊት መጣል ያለብንን ሁሉ እንጥላለን። አሜን ነው። አረ አሜን። የሚያስብልሽ አለ። አሜን። የሚያስብልህ አለ። አሜን። የሚያስጨንቅህን ንገረኝ የሚል አለ። አሜን። በዚህ ዘመን ሰዎች ችግራቸውን ስትነግሯችሁ መስማት አይፈልጉም። አንድ ቀን ሰምተዋችሁ ሁለተኛ ቀን አይሰሟችሁ። ስትደውሉ ላያነሱላችሁ ይችላሉ። ላያነሱላችሁ ይችላሉ። ጀመረው ደግሞ ጀመራት ሊሏችሁ ይችላሉ። ኢየሱስ ግን የሚያስጨንቃችሁን ሁሉ ምን አለ? በእኔ ላይ ጣሉት። ሃሌሉያ። እምባህ ታበሱ። ሐና ጣለች ጣለችና ከዛን ቀን ጀምሮ ሐዘንተኛ መስላ አልታየችም ይላል። ምን ማለት ነው? ከዛን ቀን ጀምሮ ጉዳዩዋን ለባለ ጉዳዩ። በዚህ ዘመን ሁላችን ጠበቃ አለን። በጠበቃዬ በኩል እንላለን። ምን ማለት እንደው case ኤን በሙሉ ለእሱ ሰጥቼው እሱ ነው የሚያስጨርሰው። አንተ ትበላለህ፣ ትጠጣለህ፣ ትዝናናለህ፣ ምን ትላለህ፣ ሁሉ ነገር የአንተን case ይዞ የሚሮጠው ጠበቃ ነው። ፍርድ ቤት የሚቆመው ጠበቃ ነው። የሆነ መንግስት ፊት የሚቀርበው ጠበቃ አንተ አይደለም። ለምን ሰጠዋላ? ጥለህለታል። ጠበቃ የሰው ይህን ያህል ከሰራ በአብ ዘንድ ጠበቃ አለን ይላል መጽሐፍ ቅዱስ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ጌታ ኢየሱስ ክርስቶስ ዛሬም በእኔ ላይ ጣሉት አያለሁ ይላል። አያለሁ፣ በእኔ ላይ ጣሉት። ጥለህ ልጆችን በሱ ላይ ጥለህ ስትነሳ ደግሞ ልጄ ልጄ ምትል ከሆነ፣ ትዳርህን በሱ ላይ ጥለህ፣ የሆነ ነገርህን በሱ ላይ ጥለህ አትጨነቅ፣ አትጨነቅ። የጣልክበት ጌታ ይችልበታል። ይስራ። እንዳይሰራ እግዚአብሔርን ከሚከለክለው ነገር አንዱ የኛ 100% አለመጣል። አዎ በጌታ እኮ ፊት ጸልያለሁ። አዎ ጌታ በቃ አንተ ታውቃለህ ምናምን ተናግሮኛልም፣ ግን ሰው አይደለሁ፣ ስጋ ለባሽ አይደለሁ። No, no፣ ሰው ስጋ ለባሽ አይደለም። ስላልጣ አንስተ ነው። በቃ ጣል ካለ ጣል፣ አታንሳ። ላፓራታ ካስ ለምን እርሱ ስላንተ ያስባል። እርሱ ስላንቺ ያስባል። እርሱ ስለኛ ያስባል። ኢየሱስ ጌታ ነው። ጸሎታችን እንዳይመለስ ከሚከለክለው ነገር አንዱ 100% በእግዚአብሔር ፊት አለመጣላችን ነው። ቅዱሳን አሁን ልንጸልይ ነው፣ ልንጸልይ ነው። ይህንን ጸሎት ብዙዎች ከኛ ጋር እንዲካፈሉ የምትፈልጉ ሰዎች share ያደረጋችሁ እግዚአብሔር ይባርካችሁ። Share ያላደረጋችሁ ደግሞ ቶሎ በሉና ሌሎች ይህንን ጸጋ እንዲካፈሉ share እንድታደርጉላቸው አበረታታችኋለሁ። Share አድርጉላቸው። አሁን 1 ደቂቃ 2 ደቂቃ ሰጣችኋለሁ። ምንድን ነው የምናደርገው? Share ማድረግ ራሱ መጣል እኮ ነው። በቃ አንድ ነፍስ ላይ እግዚአብሔር ታምር እንዲሰራ ታስታውሳላችሁ። ከ2 ቀን ነው ከ3 ቀን በፊት 8 ወር እርጉዝ ነኝ፣ 8 ወር ከ15 ቀን፣ 8 months and half እርጉዝ ነኝ የእግዚአብሔር ሰው እያለች በዚህ message ስታደርግ የነበረችዋ for the first time ነው እዚህ ፕሮግራም ውስጥ የገባችው። ማን share እንዳደረገችው አታውቅም። እንደዚህ አይነት ተከታትዬም አላቅም ማለት መንፈስ ቅዱስ ግን እዚህ አገልግሎት ውስጥ ግቢ አለኝ አለች። እዚህ አገልግሎት ውስጥ ግቢ፣ ደውልልሻለሁ ያልኳት፣ ቁጥርሽን ጻፊልኝ እኔ ደውልልሻለሁ ያልኳት ታስታውሱ እንደሆነ፣ እዚህ አገልግሎት ውስጥ ግቢ አለኝ አለች። ገባሁ አለች። ስገባ የኔን ጥያቄ የሚመልስልኝ፣ ይኸውላችሁ፣ የኔን ጥያቄ የሚመልስ ቃል እግዚአብሔር ተናገረኝ፣ አመንኩ። ከዛ የእግዚአብሔር ሰው ጸልይልኝ አልኩ። እኔ እንደውም ሁሌ የምትከታተል መስላኝ ነበር፣ አይደለም፣ share በማድረጋችን ነው። ኢየሱስ ክርስቶስ የእግዚአብሔር ልጅ ጌታ ነው። ዛሬም ቅዱሳን ወደ ጸሎት ስንሄድ አብልጣ ጣለች ይላል። አብልጠን በጌታ ፊት ራሳችንን እንጥላለን። ሃሌሉያ! በጌታ ፊት ማንነታችንን እንጥላለን። እንዴት? በጊዜው ከፍ የሚያደርግ፣ ሃሌሉያ! ኢየሱስ ጌታ ነው። በጊዜው ከፍ የሚያደርግ ከኃይለኛው እግዚአብሔር እጅ በታች ራሳችሁን ጣሉ። ሰው ራሱን ከመጣል ነው የሚጀምረው። ነገሩን መጣል የሚችለው ራሱን ሲጥል ነው። ራሱን ያልጣለ በእግዚአብሔር ፊት ያለውን መጣል አይችልም። ጸሎቱን መጣል አይችልም። ራሱን በእግዚአብሔር ፊት ያልጣለ ብዙ ነገር ተሸክሞ ነው የሚሄደው። እግዚአብሔር ሆይ ዛሬ እርዳን። ሃሌሉያ! እርዳን ጌታ ሆይ እርዳን። እግዚአብሔር ሆይ እርዳን። አንተ ከኛ ጋር እንድትሆን፣ አንተ እንድትረዳን፣ አንተ ከኛ ጋር፣ ሃሌሉያ። እርሱ ስለ እናንተ ያስባል። የሚያስብልህ አምላክ አለ። ሃሌሉያ። ስለዚህ ምን አልክ? ከኃይለኛው ከእግዚአብሔር እጅ በታች የሚያስጨንቅህን ነገር ሁሉ አሁን ጣለው። ክብር ለጌታ ለእግዚአብሔር ለአምላካችን ይሁን። ሁላችን አሁን እንጸልያለን። ስለ ራሳችን ብዙ ጊዜ ተንበርክከን፣ ብዙ ጊዜ ጸልየን ጥለናቸው ይዘናቸው የተነሳናቸውን ነገሮች ዛሬ በጌታ ፊት ለአንዴና ለመጨረሻ ጊዜ እንደዚች ሴት እንጥለዋለን። ሃሌሉያ! እንደዚች ሴት በቃ እንደዚች ሴት በእግዚአብሔር ፊት እናደርገዋለን። እንደዚች ሴት የሚያይ፣ የሚሰማ፣ የሚመልስ አምላክ። ራጃ ካባስቶ ፕረጂያ ዤላ ዶስታ ክራጂላ አማስቶ ብሮዲያ ሌፕራ ካቫስቶ ሞሮጀለ ለቫሳ ፕሮሻ ኤላ ዶስቶ ፕሮቫካስታ ፕሬጀለቬሲያ። ሁላችን አሁን እንጸልያለን። በጌታ ፊት ስለ ራሳችሁ ጸልዩ። እኛ ሳንለወጥ ሌላ መለወጥ ስለማንችል መጀመሪያ ያልጣላችሁት የእናንተ ጉዳይ ካለ፣ ያላለቀ፣ ያልተሳካ፣ ያልተከናወነ ነገሮቻችሁ ላይ ያልጣላችሁት የእናንተ ነገር ካለ አሁን እንድትጥሉ፣ አሁን በእግዚአብሔር ፊት እንድትጥሉ፣ እግዚአብሔር ሆይ እንድትሉ፣ እግዚአብሔር እንዲያይ፣ እግዚአብሔር እንዲሰማ፣ እግዚአብሔር እንዲመልስ የምትፈልጉ ቅዱሳን ሁሉ በእግዚአብሔር ፊት እንጥላለን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እግዚአብሔር ሆይ ራሴንና በዚህ ውስጥ ያሉ በፊትህ ራሳቸውን ያዋረዱ፣ አንተን እየፈለጉ ያሉ፣ ፊትህን እየፈለጉ ባሉ በእምነት አሁን እጸልያለሁ። ጣሉ እንዳልከን እንጥላለን። ሕይወታችንን በአንተ ፊት እንጥላለን። ጉዳያችንን በአንተ ፊት እንጥላለን። ነገሮቻችንን በአንተ ፊት እንጥላለን። ራሳችንን በአንተ ፊት እንጥላለን። የከበደንን ነገር ሁሉ በአንተ ፊት እንጥላለን። ያስጨነቀንን ነገር ሁሉ በአንተ ፊት እንጥላለን። ከአቅማችን በላይ የሆነውን ነገር ሁሉ ላፕራዴኬሌቬስቶ ፕሮጂያላማስ ዜላ ፕሮዶስቶ ፕሮጂያ ኤላላቫስታ ፕሬኬሌቬሼ ፕራዲያ ዚኢካቫ ማጂዲካ ላዶስቶ ፕሮሽያ ዜላ ፕራቫጂማዱስታ ክሬቬ ላዶስታ ፕራጂያ ዤፕሮኮስታ ማጂክሬዴቫሳ ሬቬሶ ፕሮጂያ ክላቫሳ ራማጃኩቫ ሳፕሬቬላቲያ ክራማዶስቶ ፕሮ ዤካቫስታ ማጂያ ራቪ ካንዶስቶ ፕሮጂያ ሌላባጋዶሲያ እናንተን ይዤ በእምነት ጸልያለሁ። ለራሳችሁ ጸልዩ። እንደ ሐና ነገራችሁን ሁሉ በእግዚአብሔር ፊት ጣሉት። ጣሉ፣ በቃ ጣሉ። ከዚህ በኋላ issue ኣችሁ ላይሆን፣ ከዚህ በኋላ ላያስጨንቃችሁ፣ ከዚህ በኋላ ላትፈሩ፣ ከዚህ በኋላ ግራ ላትጋቡበት መጣል በሚገባ። አንዳንድ ሰው case ኡን በሰው ፊት ነው የሚጥለው። ሰው በኋላ ገበናውን ደጅ ያወጣበታል። አንዳንድ ሰው በጓደኛው ፊት ነው case ኡ የሚጥለው። አይደለም ቅዱሳን፣ ጣሉ እኔ ያለው ያለ፣ አስባለሁ ያለ፣ እኔ አስባለሁ፣ እኔ እችላለሁ፣ እኔ ልስራው እያለ ያለ ጌታ አለ። አሁን ጌታ ተናግሮኝ የመጣሁት ለእኔ ስጡኝ በላቸው ነው ያለኝ። ለእኔ ስጡኝ፣ ጥያቄያችሁን ለእኔ ስጡኝ፣ የሚያስጨንቃችሁን ለእኔ ስጡኝ፣ የሚያስፈራችሁን ለእኔ ስጡኝ፣ ግራ ያጋባችሁን ለእኔ ስጡኝ በላቸው ነው ያለኝ ጌታ። ጣሉት በእግሬ ስር በላቸው ነው ያለኝ። አያለሁ አያለሁ ይላል ጌታ። ሰማለሁ ይላል ጌታ። እሰራለሁ ይላል ጌታ። የሚሳነኝ አንዳች ነገር የለም ይላል ጌታ። የሚያቅተኝ ነገር የለም ይላል ጌታ። ሃሌሉያ። ዛሬ በሕያው በእግዚአብሔር ፊት የምንጥልበት ቀን ነው። መጣል ያለብን ነገር ሁሉ። አላዶስታ ካጃማራዳስቴቬላ ሾፕሮዲያ የስ ዤካቫጃማራዶስቶ ፕሮቬላ ፓሲያ ኤላካንዶስቶ ራቬላ ቦሲያ። ከልባችሁ ራሳችሁን፣ ከልባችሁ ቤታችሁን፣ ከልባችሁ family ያችሁን፣ ከልባችሁ ቢዝነሳችሁን፣ ከልባችሁ ስራችሁን፣ ከልባችሁ church ኣችሁን፣ ከልባችሁ አገልግሎታችሁን የሰራዊት ጌታ እግዚአብሔር እንዲህ ይላል፣ በእኔ ፊት ጣሉ። አንድ ሰው ይዞ መነሳት የለበትም። ዛሬ ይዘህ የምትነሳው ጉዳይ እንዳይኖር አራግፍ። በእግዚአብሔር ላይ አራግፍ። ያለህን ጉዳይ ሁሉ ጣል፣ አምጣ ይልሃል የሰራዊት ጌታ እግዚአብሔር። አንድ ሳታስቀር አምጣ፣ አንድ ሳታስቀር ስጠኝ፣ አንድ ሳታስቀር እመነኝ ይላል እግዚአብሔር። እመነኝ እችልበታለሁ፣ እመን እችልበታለሁ። የሚያስጨንቅህን ከአንተ ላይ ማንሳት እመን። ኦ ሻቫስታ ኮራጂ ኬለበሴ ፕራዲ። ሃሌሉያ ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ ሃሌሉያ ሃሌሉያ። ኦ ኢየሱስ ጌታ ነው። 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 ጸልያለሁ ወንድሜ ላንተ፣ ጸልያለሁ እህቴ ላንቺ፣ ጸልያለሁ ወገኖቼ ለእናንተ፣ ጸልያለሁ አባቶች።